ዛሬ እንግዲህ ተቆንጅየዋ ተፍልቅልቋ ጋር እንግዲህ መተናል ተመልሰናል። እንግዲህ ምን ታረጉታላችሁ? እንግዲህ ፍቅርዬ አልፋለች ፈተናውን ይባላል። Oh my
ሰላም ሰላም ውዶቼ፣ እንዴት ናችሁ? እንዴት አረፈዳችሁ? ሰላም። በአዲስ ቪዲዮ ተመልሻለሁ። እንግዲህ ተመልሼ ስመጣ ከፍልቅልቋ ጋር ታሳቂታዋ ጋር ነው እንግዲህ የመጣነው፣ ፈንዲሻ family ማለት ነው። እና ትናንትና የሴቶች ምርጫ ነበረ እንግዲህ ለአብርሽ። ከምርጫም እንግዲህ ፍቅርዬ ሁለተኛ ብትጎዳ፣ ሁለተኛ ብታለቅስ እንግዲህ ያው በጭንቅላቱ እንደሚተከል ስለሚያውቅ ዛሬ እንግዲህ አሪፍ ቪዲዮ ለቀዋል። ህልም ነው ሁኑ እያልኩ እኔ ግራ እየተጋባው ነበረ guys። ይህ ነገር ግን እንዴት ነው ማለት ያልገባኝም። እና ከምር ሌሊ ግን አንድ ላይ ያምራሉ ያምራሉ። የሆነ ነገራቸው በቃ የሆነ ነገር አለ። የሆነ የሆነ ነገር እየተሰማኝ ነው ብሏል እሱ። እና እንግዲህ ዛሬ ምሳ ግብዣ ተደርጎላታል። እንግዲህ ፍቅር ቤቷ ጠርቶ፣ oh my God፣ አምሮባቸዋል። እንግዲህ ፍቅርዬ ሽግር ቅርቅር ሸገር ሸገር መስላለች እና ይመችሽ ሳቂልን እናቴ። እና እንግዲህ እንደዛው ሩታም እንግዲህ ዛሬ ወደ ቤቷ ተመልሳለች። ወደ ቤቷ ስትመለስ እንግዲህ ቤቷ ፎቶ ተነስቶ፣ እንኳን ፎቶ አንስቶ እኔ ከልቤ ራሱ እንዳወጣሁት አላወቅም ስትል ነበርና ትናንትና እኔ ገርሞኛል። እንዴ አብርሽ ሄዶ ሄዶ 400 ሴቶች ያገባውን ታናሹ ነኝ አለ እኮ በቃ። እንዴ ይሄ የሴቶች ምርጫ ወይ ጉድ! እንዴት ሰው ሚስቱንና የድሮ ex ኡንና ጓደኛውን እንግዲህ ለማስቀናት፣ ያው ሴት ልጅ አንዴ ተቆረጠች ቆረጠች ነው። ያው የመጀመሪያ ፍቅር ደግሞ የፈቀረው ነው የሚያውቀው። አፍቃሪ ነው እንግዲህ የሚያውቀው የመጀመሪያ ፍቅር ማለት ነው። Anyways እንግዲህ እንደዛው ዛሬ በጣም አሪፍ ቪዲዮ ነበረ። ትናንትና ፍቅርዬም ተናዳ ነበረ። ሩታ ሰድባ ሄደች። ፍቅር ደግሞ ቆይታ እንግዲህ በጣም ተናዳ ነበር። ስንት ነገር ቃል ተገባብተን ስንት ነገር አውርተን ሲሉ ነበር። እና ይሄ ነገር እንዴት ነው? ማለት ድራማ ቢሆን ራሱ ድራማ እኮ ርዕስ ይኖረዋል አይደለ እንዴ? ወይኔ የጦርነት ፍቅር የሚባል እንደዛ ነስተው መሰለኝ እንደዛ አይነት ርዕስ፣ የጦርነት ፍቅር፣ የጦርነት ነው እንጂ ፍቅር አይደለም መቼም። እንዴ ስንቶቹ ናቸው አብርሽን አፈቀርን እያሉ? አንደኛዋ ቡታጀራ ሄዳ ስትደበደብ ነበር፣ አብርሽ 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 እያለች ማለት ነው። ስንቱን የደበደባት። እና ውዶችዬ ያን really ግን የሚገርም ነው። ሩታ እንግዲህ እንደዛም ወደ ቤት ተመልሳ እንግዲህ ቤት ስትሄድ አይኑን ማየት አልፈልግም ብላለች። እንግዲህ እኔ በጣም የሚገርመኝ ነገር ካናዳ ልሄድ ነው፣ ውጪ ልሄድ ነው የሚባል ነገር፣ ውጪ እኮ እንዴት ነው ሰው ልጅ ብርም ቢኖር ምንም ቢኖር እንዴት ነው ተነስቶ ሊሄድ የሚችለው? ብዙ process አለው እኮ ውጪ ለመሄድ፣ እንደዚህ ቀላል አይደለም። ብትሄድ ብትሄድ ሄሉ ትሄድ ነበረ እስካሁን እንደ ሀሳቧና እንደ ምኞቷና። ይሄ ድራማ በቃ ነገ ደግሞ አብርሽ ልብሱን ይዞ ፍቅር ጋር ይሄዳል ወይም ደግሞ ከቤት ይወጣል ማለት ነው። ምክንያቱም እሷ ወደ ቤት ተመልሳ እንግዲህ እሱን ማየት አልፈልግም ብላለች። ስለ ፉአድም እንደዛውም ማለት የፍቅርና የፉአድ ምንም አልገባኝም። ግራ የሚያጋባ ነገር አለና እንዴት ነው ፍቅር ማለት ፉአድ ምን ያደርጋታል ፍቅርን? እሷ እስከዛሬ ብዙ ነገር አብራ አሳልፋለች እና ያው የማይመስል ነገር ባታደርጉ ጥሩ ነው። በቪዲዮ መሃል ማለት ነው። እና ፍቅር ላይ ምንም የሚያደርስ ነገር የለም ፉአድ። ምክንያቱም ብዙ ነገር ያሳለፉ ሰዎች ነው እና ልጆች ናቸው እና ለሚያልፍ ጊዜ ለፍቅር አትናገር።